የሜጀር ጄኔራል መርዕድ ንጉሴ የሕይወት ፍጻሜ። ጄኔራሉ እንዴት ሞቱ? የጄኔራሉ አሟሟት እንቆቅልሽ ነው። ጄኔራሉን የገደሏቸው ሜጀር ጄኔራል ተስፋዬ ገብረ ኪዳን ናቸው የሚሉ አሉ። ሌሎች ደግሞ አይደለም፣ ጄኔራሉን ሰው አልገደላቸውም፣ ራሳቸውን ያጠፉት ይላሉ። ለመሆኑ ጄኔራሉ እንዴት ሞቱ? በወቅቱ የልዩ ጥበቃ ብርጌድ ባልደረባ የነበሩት ወታደር ጄኔራል መርዕድ ንጉሴ ሲሞቱ በቦታው ነበርኩ፣ እስከ ሕይወታቸው ፍጻሜም ተመልክቻለሁ፣ እውነታው ይሄ ነው በማለት ጄኔራሎቹ በሚለው መጽሐፍ ላይ ለሻምበል ኢዮብ አባተ እንደሚከተለው ነግረውታል። እኛም ለታሪክ ማስታወሻነት ይረዳን ዘንድ ለዛሬ ይዘንላችሁ ቀርበናል። አብራችሁን ቆዩ። የሜጀር ጄኔራል መርዕድ ንጉሴ የሕይወት ፍጻሜ እንዴት ነበር? የጄኔራል መርዕድን አሟሟት በተመለከተ ብዙ ልዩ ልዩ አስተያየቶች ከብዙ የተለያዩ ሰዎች ሲነገር ተደምጠዋል። የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች በሚለው የገነት አየለ መጽሐፍና በዚሁ በጄኔራሎቹ መጽሐፍ የመጀመሪያ 5 እትሞች ላይ ጄኔራል መርዕድ ከጥቂት ጣር በኋላ ወታደሮቹ ወደ ሆስፒታል ለመውሰድ ሲጣደፉ ሕይወታቸው ማለፉን እንዲሁም በወቅቱ ጄኔራል መርዕድን የምን ሐኪም ቤት ነው እዚያው ጨርሱት ብለው ያስገደሏቸው ሌተናል ጄኔራል ተስፋዬ ገብረ ኪዳን ናቸው እየተባለ የተወራ ወሬ ተዛምቶ የሀገሪቱ ፕሬዝዳንት ድረስ መድረሱንና እርሳቸውም ይህን የተነገራቸውን ምክንያት አምነው መቀበላቸውን ከራሳቸው አንደበት ሳይቀር መደመጡን ከላይ የተጠቀሱት ሁለት መጽሐፎች ገልጸዋል። ነገር ግን ራሳቸውን ያጠፉት የግንቦት 8 መፈንቅለ መንግስት ጠንሳሽና መሪ የነበሩት የጦር ኃይሎች ጠቅላይ ኤታማዦር ሹም የሜጀር ጄኔራል መርዕድ ንጉሴ እውነተኛ የሕይወታቸው ፍጻሜ ከላይ በተገለጸው መልኩ እንዳልነበረ አንድ የልዩ ጥበቃ ብርጌድ ባልደረባ የነበሩ ስማቸው እንዳይጠቀስ የፈለጉ መስመራዊ መኮንን በወቅቱ በዓይናቸው የተመለከቱትን ሁኔታ በእማኝነት እንደሚከተለው ገልጸዋል። በከፍተኛ ጄኔራል መኮንኖች የተመራ መፈንቅለ መንግስት እየተካሄደ መሆኑን ሻምበል መንግስቱ ገመቹ ሰብስበውን ካሳወቁም በኋላ ግቢያችን በአንድ እግሩ ቆመ። ኮማንዶ ጦር፣ ታንከኛው፣ ብረት ለበስና ቃኝ ክፍሉ፣ አየር መቃወሚያውና መሳሪያ ግምጃ ቤታችን ሳይቀር ጥድፊያ በጥድፊያ ሆነ። በልዩ ጥበቃ ብርጌድ ተመድቤ ከመጣው 5 ዓመት ተኩል ቢሆነኝም እንደዚህ አይነት ቀውጢ ጊዜና ሁኔታ ገጥሞኝ አያውቅም። ወዲያው የግቢ ወታደሮች በብርጌዱ ዘመቻ መምሪያ በኩል የውጊያ ትዕዛዝ እየተሰጣቸው መቶ መሪና ሻምበል አዛዥ ተመድቦላቸው ወደ መከላከያ ሚኒስቴር ሬዲዮ ጣቢያዎችና ሌላ ሌላም ቦታ ተንቀሳቀሱ። ያልተሟሹ አዳዲስ የክት ጦር መሳሪያዎቻችን ሳይቀሩ ከግምጃ ቤት ወጡ። በዕለቱ ከምሽቱ 3 ሰዓት አካባቢ በመከላከያ ሚኒስቴር ህንፃ ውስጥ የነበሩ ሰዎች ሁሉ ከጄኔራል መኮንን ጀምሮ እስከ ተራ ወታደር ድረስ እንዲሁም ሲቪል ሰራተኞች ሳይቀሩ በድምፅ ማጉያ በተገለጸላቸው ማሳሰቢያ መሰረት ደረጃ በደረጃ እጃቸውን እየሰጡና በጥብቅ እየተፈተሹ ግቢውን ለቀው እንዲወጡ ተደረገ። እጃቸውን የሰጡት ጄኔራሎችና ሌሎች አብረዋቸው የነበሩት ከፍተኛ መኮንኖች በወታደሮች ታጅበው ወደ ቤተ መንግስት ተላኩ። ከግንቦት 8 ቀን በፊት በነበሩት ጊዜያት በሚማርክ ሙሉ ወታደራዊ ግርማ ሞገስ ደምቀው ይታዩ የነበሩት ጄኔራሎች በዚያን ቀን ምሽት ፊታቸው ላይ ይነበብ የነበረው ተስፋ መቁረጥና ድንጋጤ ዛሬ ድረስ አይረሳኝም። ከእነርሱም መካከል ሜጀር ጄኔራል መርዕድ ንጉሴ፣ ሜጀር ጄኔራል ፋንታ በላይና ሜጀር ጄኔራል አማሃ ደስታ አለመኖራቸው ከተረጋገጠ በኋላ ከወታደሮች ጋር ሆነን ወደ ህንፃ ውስጥ በጥንቃቄ መዝለቅ ጀመርን።
በእንቅስቃሴ ላይ እንዳለን እነ ጄኔራል መርዕድ አሉበት ተብሎ ከተጠቆምንበት አቅጣጫ የተኩስ ልውውጥ የሚመስል የሁለት የተለያዩ የቀላል መሳሪያዎች ማለትም የሽጉጥና የጠመንጃ ተኩስ ድምፅ በተከታታይ ሰማን። ይዞታችንን አሻሽለን ለጥቂት ደቂቃዎች በጸጥታ ሁኔታውን ካረጋገጥን በኋላ የተሰማውን ተኩስ ተከትለን በጥንቃቄ ሰዎቹ ወደ ነበሩበት ሁለት የተለያዩ ክፍል ስንገባ ቁመተ ሎጋውና መልከ መልካሙ የአየር ኃይሉ አዛዥ ሜጀር ጄኔራል አምሃ ደስታ ወደ ኋላው በወደቀ አንድ ወንበር በስተጀርባ ሕይወታቸው አልፎና ማንነታቸውን ለመለየት ፈጽሞ በሚያዳግት ሁኔታ ጭንቅላታቸው ክፉኛ ተጎድቶ አገኘናቸው። ጄኔራል አምሃ በወቅቱ ሽጉጣቸውን ሳይዙ ወደ ስብሰባ በመግባታቸው በዚያ ሰዓት ራሳቸውን ያጠፉት ወደ ሌላ ቢሮ ሄደው ፈልገው ባገኙት ክላሽንኮቭ ጠመንጃ ስለነበረ ጉዳታቸው ከፍተኛ ሆኖ ወዲያውኑ ሊሞቱ ችለዋል። ከእርሳቸው ትይዩ በነበረው ክፍል ውስጥ ደግሞ በታጠቁት ሽጉጥ ራሳቸውን ለማጥፋት የሞከሩት የጦር ኃይሎች ጠቅላይ ኤታማዦር ሹም ሜጀር ጄኔራል መርዕድ ንጉሴ ከአንገታቸው ስር ደማቸው አረፋ ሰርቶ እየወረደ የማንኮራፋት አይነት ድምፅ እያሰሙና ጣር እየተናነቃቸው ነፍሳቸው ሳትወጣ ደረስን። ጄኔራሉ ተቀምጠውበት የነበረው ተሽከርካሪ ወንበር ከእርሳቸው ትንሽ ራቅ ብሎ ፊቱን ወደ ግድግዳው አዙሮ ቆሟል። ሁለቱም ጄኔራሎች ራሳቸውን የመቱባቸው የጦር መሳሪያዎች ጠመንጃና ሽጉጥ ባጠገባቸው ወድቀው ይታያሉ። ጄኔራሎቹ በተቀመጡበት ወንበር ላይ ሆነው ራሳቸው ላይ ሳይተኩሱ እንዳልቀረ በሁለቱም ክፍሎች ውስጥ የሚታዩት አንዳንድ ሁኔታዎች ያመለክታሉ። በተለያዩ ጊዜያት ቤተ መንግስት አካባቢ የማያቸውና የማውቃቸው ሁለቱ ጄኔራሎች መጨረሻቸውን በእንዲህ አይነት ሁኔታ በማየቴ ልቤ በሐዘን ተነካ። ለእነዚህ ለሁለቱና ለሌሎች ለተወሰኑት ጄኔራሎች ጥሩ ግምት ነበረኝ። በመከላከያ ሚኒስቴር የነበረውን ዘመቻ ከሻምበል መንግስቱ ገመቹ ቀጥለው የሚመሩት የልዩ ጥበቃ ብርጌድ ዘመቻ መኮንን ኮሎኔል ሽፈራው መንግስቱ የጄኔራል መርዕድን ሕይወት ለማትረፍ ወደ ቤተ መንግስት ስልክ ደውለው አምቡላንስ እንዲመጣ አዘዙ። የግቢያችን የአሰራር ፍጥነት በጣም የሚያስገርም ነው። የተጠራው አምቡላንስ ደቂቃዎችን እንኳን ሳያባክን በፖሊስ ጋራዥ በኩል ቁልቁል ወርዶ ምድብተኞቹን ይዞ ወዲያው ደረሰ። ሁላችንም ተዋክበናል። እርጋታ የሚባል ነገር በአካባቢያችን አይታይም። ደም እያባረረን ከዚያ ወደዚህ፣ ከቤተ መንግስት ወደ መከላከያ፣ ከመከላከያ ወደ ቤተ መንግስት እንሮጣለን። ከአምቡላንሱ ጋር የመጡት የሕክምና ባለሙያዎች ጄኔራሎቹ የሚፈሳቸውን ደም ለማቆም የመጀመሪያ ሕክምና እርዳታ ሰጥተው በቃሬዛ አፋፍሰዋቸው ወደ ግቢ ከነፉ። ይህ ከሆነ አንድ ሰዓት በኋላ እኔና አንድ የሥራ ጓደኛዬ ሌላ አስቸኳይ ስራ ታዘን ወደ ግቢ ተመለስን። ግቢ ደርሰን የታዘዝነውንና እዚያም የተጨመረልንን በርካታ የወከባና የጥድፊያ ስራ ፈጽመን ትንሽ ፋታ እንዳገኘን ወደ አምቡላንሱ ሄድን። የተጎዱትን ሰዎች እንደዚያ ሲከንፍ የወሰዳቸው አምቡላንስ ጄኔራሎቹን ሐኪም ዘንድ አላደረሳቸውም። ሹፌሩ አምቡላንሱን ከነሰዎቹ አንድ ጥግ ቦታ ላይ አቁሞት እርሱም እንደኛ ለአስቸኳይ ስራ ታዞ ወደ ሌላ ስፍራ ሄዷል። በእርግጥ በጥበቃ ስራ ላይ የነበሩ ወታደሮች አጠገቡ ነበሩ። ጊዜው ይከንፋል። የእጅ ሰዓቴ ከሌሊቱ 8 ሰዓት ያመለክተኛል። ጓደኛዬ የአምቡላንሱን የውስጥ መብራት አበራው። በፊት ካየነው ሁኔታ የተለወጠ ነገር የለም። ጄኔራል መርዕድ አሁንም አልሞቱም። በጀርባቸው ተንጋለው በጣም ያንኮራፋሉ። አጠገባቸውም ከአንገታቸው በላይ በፋሻ የተጠቀለለው የጄኔራል አምሃ ደስታ አስክሬን ቃሬዛው ላይ በደረቱ በጸጥታ አርፏል። በጣም ተረበሽን። በዕለቱ በሀገር ሰላም ከጠዋቱ 4 ሰዓት ግድም ጄኔራል መርዕድን ቤተ መንግስት ቢሮአቸው አካባቢ ከአንድ ሰው ጋር ቆመው እየተነጋገሩ ሳለ በአጠገባቸው ሳልፍ ላቀረብኩላቸው ወታደራዊ ሰላምታ በንቃት የሰጡኝ ያጸፋ ሰላምታ ድንገት ታወሰኝ። ሐዘኔ ገደቡን አጣ። የሰው ልጅ መጨረሻውን አያውቀውም። ለምን እንደሆነ አላውቅም፣ ብዙ ጊዜ የበርካታ ጀግኖቻችን ፍጻሜ ያሳዝናል። የበላይ ዘለቀ እርግማን እየተከተላቸው ሳይሆን እንዳልቀረ እገምታለሁ። ከባድ አጫሾች ተብለው ከሚመደቡት ውስጥ አንዱ የነበረው ጓደኛዬ ሲጋራውን ያለማቋረጥ አንዱን በአንዱ ላይ እየለኮሰ ያጨሳል። 10 ጊዜ መለያውን ካናቱ ላይ አንስቶ ፀጉሩን እያከከ ግራ ቀኙን አስተውሎና ድምፁን ዝቅ አድርጎ አይ እናንተ ጀግኖች፣ አይ የሰው ልጅ፣ አይ ከንቱ ሆኖ መቅረት ይላል። ከኔ ይልቅ እርሱ ለጄኔራል መርዕድ የሥራ ቅርበት ነበረው። በጣም እንደሚወዳቸው አውቃለሁ። መረበሻችንን የተረዱና እንደኛው ሐዘን የገባቸው አንድ በዕድሜ ጠና ያሉ የበታች ሹም ጉሮሯቸውን ሞርደው ቅላጼው በደከመና በተሰባበረ ድምፅ ከኋላችን ልጆቼ፣ በዚህ ውድቅት ሌሊት ከአስክሬንና ከደሙ ላይ ዞር በሉ፣ ልክፍት ይሆንባችኋል፣ ደግ አይደለም በማለት ሲያሳስቡን ከሰጠምንበት የስሜት ሰመመን ባንንን። ተንጠራርቼ የአምቡላንሱን የውስጥ መብራት አጠፋሁት። በሐዘን እንደተዋጥን ወደ ኋላ ተመለስን። በወቅቱ በመፈንቅለ መንግስቱ ሴራ ራሳቸውን ያቆሰሉት ጄኔራል የሕክምና እርዳታ ያገኙ ወይም ለምን አያገኙም ብሎ መጠየቅ የሚቻል አልነበረም። አንተን የእነዚህ ካዶች ጠበቃ ማን አረገ ሊባል ይችላል። በራስ ላይ ነገር መጠምጠም ስለሆነ ማናችንም ዝምታን መርጠናል። ምክንያቱም በእንደዚህ አይነት አደገኛ ወቅት በቀላሉ የሚታይ ነገር እንደሌለ ሁላችንም እናውቃለን። ግን ብዙዎቻችን ከልብ አዝነናል። ሁለቱን ጄኔራሎች ለረዥም ዓመታት ያህል በሚገባ የሚያውቃቸው ኮሎኔል ሽፈራው ራሳቸው የጄኔራል መርዕድንና የጄኔራል አማሃን ጉዳት አይተው በመሳቀቅ እጅግ ማዘናቸው ከፊታቸው ይታወቃል። እርስ በርስ መፈራራት፣ አንዱ አንዱን መሰለል፣ መጠባበቅና መጠራጠር በቤተ መንግስት ቆይታችን ሳናውቀው ያዳበርነው ባህላችን ነበረ። ፍርሃት ሕግ ወይም መመሪያ እስኪመስል ድረስ በዚህ ግቢ ውስጥ አክብረነው ኖረናል። ጦር ትምህርት ቤት ሳለን በውጊያ መካከል ለተማረከ፣ ለቆሰለ ወይም እጁን ለሰጠ የጠላት ወታደር ሕክምናን ጨምሮ ሌላም እንክብካቤ ሊደረግለት እንደሚገባ የቀሰምነው ትምህርት ያዛል። ይሁን እንጂ በዚያን ዕለት እኛ ግቢ ውስጥ ይህ ትምህርት አይደለም ለጠላት ለወዳጅ አይሰራም። በዚህ ረገድ ካየነው ከቤተ መንግስት ይልቅ ጦር ሜዳው የተሻለ ሳይሆን አይቀርም። የሆነው ሆኖ በፍጥነት ለስራ ተፈልገን እጃቸውን የሰጡት ጄኔራሎች የታሰሩበት ስፍራ በስራ ስንዋከብ ቆይተን እንደገና ከሌሊቱ 10 ሰዓት ግድም ሲሆን ወደ አምቡላንሱ ተመለስን። ጄኔራል መርዕድ አሁንም አልሞቱም። አሉ ማለት መቼም ይከብዳል። በጣም ደክመዋል። ሕሊናን የሚረብሸውና አንጀት የሚያላውሰው የጣርና የሴቃ ድምፃቸው ከበፊቱ ቀንሶ ይሰማል። ሞት ለካ አንዳንዴ ሲፈለግ እንደዚህ ሩቅ ነው። በጣም ይገርማል። ሞት ብርቅ የሆነበት ሰዓት ላይ ደረስን። ወታደራዊ ንቃታችን በአንደኛ ደረጃ ተጠንቀቅ ላይ ቢሆንም የአዲስ አበባው አመፅ ሙሉ በሙሉ ከሽፎ በቁጥጥር ስር በመዋሉ ግቢው ትንሽ ረጭ ያለ ይመስላል። በመላ ሀገሪቱ አመፁ የፈጠረው የፖለቲካ ውጥረት ግን እንዳለ ነው። እኔና ጓደኛዬ ከአምቡላንሱ ትንሽ ራቅ ብለን ከወታደሮች ጋር እንደቆምን ከሌሊቱ 11 ሰዓት አካባቢ ሆነ። እዚህ ቦታ ላይ ሆነን መያዣና መጨበጫ ስለጠፋው የወቅቱ ሁኔታ እያነሳን የቆጤ ባጡን እናወራለን። ድንገት ከኛ ትንሽ ራቅ ብለው ከቆመው አምቡላንስ ውስጥ የመንፈራገጥና ትንሽ የሚመስል የጓጎረ ድምፅ ሰማን። ወዲያው የሰማነው ድምፅ ጠፋ። በፍጥነት ወደ ስፍራው ሮጥን። የመኪናውን የውስጥ መብራት አበራን። ከምሽቱ 4 ሰዓት አካባቢ በያዙት ሽጉጥ ራሳቸውን ለማጥፋት ሞክረው የተረፉት ሜጀር ጄኔራል መርዕድ ንጉሴ ከ7 ሰዓታት ከባድ ስቃይ በኋላ ሕይወታቸው አልፋ አገኘናቸው። ለእርሳቸውም ለእኛም ትልቅ እረፍት ሆነ። በማግስቱ የሁለቱ ጄኔራሎች የቀብር ስነ ስርዓት ያለምንም አጀብ ፈረንሳይ እየተባለ በሚጠራው አካባቢ በሚገኘው የአቦ ቤተ ክርስቲያን አቅራቢያ ተፈጽሟል። ጄኔራል መርዕድ ያረፉበት ሰዓት በትክክል ከልዩ ጥበቃ ብርጌድ አዛዥ ከብርጋዴር ጄኔራል ገረመው በቀለ ጀምሮ እስከ ሻምበል ገመቹ ድረስ ሪፖርት እንደተደረገ አውቃለሁ። የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎችና ጄኔራሎቹ በተባሉት ሁለት መጽሐፎች ላይ ስለ ጄኔራል መርዕድ አሟሟት የተጻፈውን ሳነብ ግን ገረመኝ። እውነቱ በገሃድ በታየበትና በተነገረበት ግቢ ውስጥ ይህን ሀቅ ብዙ የግቢ ወታደሮችና መኮንኖች በሙሉ እያወቅን አልፎ ተርፎም እስከ ዛሬ ድረስ እያወራ ነው ያለው ጉዳይ በወቅቱ እንዴት ተጣሞ ለፕሬዝዳንቱ እንደደረሰና እርሳቸውም ይህንን ያልተጣራ ወሬ እንዴት አምነው እንደተቀበሉት ግራ ይገባኛል። ያኔም እዛው ግቢ ውስጥ እያለን እንደዚሁ እየተባለ ይወራ ነበረ። ይሁን እንጂ ይህ ውሸት እንዲህ ዘመን እየተሻገረ ይሄዳል የሚል እምነት አልነበረኝም። ሐቁ ግን ሌተናል ጄኔራል ተስፋዬ ገብረ ኪዳን ጄኔራል መርዕድ ንጉሴን አስገደሉ ተብሎ የቀረበው ትረካ ፈጽሞ የውሸት መሆኑ ነው። በመጨረሻ ላይ አንድ የሚያያዝ ነጥብ ለመጥቀስ እፈልጋለሁ። ጊዜው የቀድሞ ጦር አባላት ጦላይ ተሃድሶ ማዕከል ውስጥ የነበሩበት ወቅት ነው። መፈንቅለ መንግስቱ ከከሸፈ 2 ዓመት በኋላ በ1983 ዓ.ም በነሐሴ ወር መጨረሻ አንዱ ቀን ላይ ይመስለኛል። ያ በአመፅ ወቅት አብሮኝ የነበረው ጓደኛዬ ስሜን ጠርቶ ስማ አለኝ። ያኔ እነዚያን የጦር ሜዳ ጀግኖች ጄኔራል መርዕድንና ጄኔራል አማሃን ማለቱ ነው። እንኳን እኛ ተኩሰን አልገደልናቸው፣ እንኳን በራሳቸው እጅ የጀግና ሞት ሞቱ፣ እንኳን እኛን ከእድሜ ልክ ጸጸት አዳኑን ያለኝን አልረሳውም። ይህንን ያለው የክፉ ቀን የጦር ጓዴ ዛሬ በሕይወት የለም። ከሀገር ከወጣው ከ2 ዓመት በኋላ በህመም መሞቱን ሰምቼ እጅግ አዝኛለሁ። ጸጸቱ ሟቹ ጓደኛዬ ያለው ብቻ አልነበረም። ቢያንስ የጄኔራል መርዕድን ጣር ለመቀነስ ወይም ለማስወገድ የሕክምና እርዳታ እንዳያገኙ ያደረገው የግቢያችን ጠባይና የአደገኛ ወቅት ያወረሰን ፍርሃታችንን ባስታወስነው ቁጥር ምንጊዜም የማይረሳና የሚቆጭ ጸጸት ሆኖ ይኸው አብሮን እስከ ዘላለም ይኖራል። በአጠቃላይ የግንቦቱ መፈንቅለ መንግስት ሙከራ መክሸፉ ለውድቀታችን መሰረት ከነበሩ በርካታ ምክንያቶች መካከል አንዱና ዋናው ነበር ብዬ አምናለሁ። ዛሬ ከብዙ ዓመታት በኋላ በምኖርበት ባዕድ አገር ሆኜ ያንን የሚቀፍ መጥፎ ጊዜና ቀውጢ ሰዓት ሳስታውሰው ሺህ ጊዜ እግዚኦ መሐረነ ክርስቶስ እላለው በማለት ስማቸው እንዳይጠቀስ የፈለጉት መስመራዊ መኮንን በወቅቱ በዓይናቸው ያዩትንና በተወለዱ በ55 ዓመት ዕድሜያቸው ከዚህ ዓለም በሞት ስለተለዩት ስለ ሜጀር ጄኔራል መርዕድ ንጉሴ ምሩ እውነተኛ የሕይወት ፍጻሜ አረጋግጠዋል። የሜጀር ጄኔራል መርዕድ ንጉሴ የሕይወት ፍጻሜ እንዲህ ነበረ ይሉናል የዓይን እማኝ የነበሩት በወቅቱ የልዩ ጥበቃ ብርጌድ ባልደረባ የነበሩት ወታደር። እኛም ለታሪክ ማስታወሻነት የሆነን ዘንድ ለዛሬ የጄኔራሉን የመጨረሻ ሰዓታት አቀረብንላችሁ። በቀጣይ በሌላ ታሪክ እንገናኛለን። ለዛሬ ግን በዚያ በቃን። ይህም የኢትዮጵያ ታሪክ ነው።